ኢትዮጵያውያን ምንም አይነት የውስጥ ችግሮች ቢኖራቸውም እንኳን ጠላት ሲገጥማቸው ከአለት ጠንክረውና አንድ ሆነው ከአድዋ እስከ ሶማሊያ ጦርነት ድልን ያስመዘገቡ ህዝቦች መሆናቸው የታሪክ እውነታ ነው። በየዘመኑ ላስመዘገቡት ድሎች ደግሞ ጠላት ሲመጣ አንድ መሆናቸው ዋነኛ ምክንያት ነው። ኢትዮጵያ የባለብዙ ቋንቋና ባህል ባለቤት የሆኑ ህዝቦች ያሉባት ሀገር መሆኗ እሙን ነው። ታዲያ እነዚህ ህዝቦች ልዩነታቸውን በማቻቻል አንድነታቸው ላይ በማተኮራቸው በብዙ ፈተና ውስጥ መሻገርን ችለዋል። የኢትዮጵያ ፕሬስ ድርጅት በጋምቤላ ከተማ ባዘጋጀው 11ኛው ስለ ኢትዮጵያ የፓናል ውይይት ላይ ጽሁፍ ያቀረቡት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ኢትዮጵያ ህብረ ብሔራዊ ሀገር መሆኗን በመገንዘብ ህብረ ብሔራዊ አንድነትን ፈጥረው ለልማትና ለእድገት ከተጠቀሙ ሀገራት ልምድ በመውሰድ ህብረ ብሔራዊ አንድነትን ለብልጽግና መጠቀም ያስፈልጋል ብለዋል።
ልዩነት ወይም የባህል የቋንቋ ልዩነት ያላቸው ህዝቦች ብቻ ሳይሆን እጅግ በጣም የሚያስተሳስሩ የጋራ እሴት ያላቸው ህዝቦች ናቸው አብሮ የሚኖሩ ያሉት። ስለዚህ የጋራ እሴቶቻችንን ማጎልበት አለብን። አንድ አጭር ነገር ማንሳት፣ ይሄን ወር ብቻ እንኳን ብንወስድ ሁላችንም በሚዲያም ስለምንከታተል መስከረም ወር ለምሳሌ የመስቀል ደመራ በዓል ተከብሯል። በኦሮሞ ህዝብ ዘንድ የሰላም፣ የአንድነት፣ የፍቅር፣ የእርቅ ተምሳሌት የሆነው ኢሬቻ በዓል ተከብሯል። ደቡብን ብንወስድ የተለያዩ የዘመን መለወጫ በዓላት ተከብሯል። የወላይታ ጊፋታ፣ የጎፋ ጋዜ ማስቀላ፣ የጋሞ ዮ ማስቀላ፣ የኦይዳ ዮዋ ማስቀላ፣ የከምባታ ጠምባሮ መሳላ፣ የሀዲያ ያሆደ፣ የከፋ ማሽቀሮ፣ የጉራጌ መስቀል፣ የየም ሄቦ እነዚህ መጥቀስ እንችላለን። እነዚህን በዓላት ለምሳሌ ብንወስድ በየብሔሩ ይከበሩ እንጂ በውስጣቸው ሰላም፣ አንድነት፣ ፍቅር፣ ወንድማማችነት የሌለው ካለው መውሰድ ወይም ያለው ለሌለው ማካፈል እናም ከአዲሱ ካረገው ዓመት በፍቅር በተስፋ በአንድነት ወደ አዲሱ ዓመት መሸጋገር ነው ያለው። ይሄ ኢትዮጵያውያን በዘመናት ሂደት የዳበሩት ነው፣ እንዲሁ የመጣ ነገር አይደለም።
የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው የኢትዮጵያ ፌዴራሊዝም ከጅምሩ ዜጎችን እኩል ተጠቃሚ ያደረገ አልነበረም ያሉ ሲሆን ፌዴራሊዝሙ ይተገበርበት የነበረው መንገድ ሕዝቦችን ለግጭት የሚዳርግ እንደነበር አንስተዋል።
አርብቶ አደሮች ሲተርቱ ምን ይላሉ? በጥሬው የተካፈሉት ስጋ ሲበስል አያጣላም ይባላል። So መጀመሪያውኑ ስናዋቅረው የነበረን foundation የተቀመጠበት አግባብ ልክ ስላልነበረ ይሄ ነገር ሳያስማማን ብዙ ጥያቄዎች እየተነሱ እንደነበረ እናስታውሳለን። So በስምምነት ላይ የተመሰረተ ፌዴራሊዝም ማለት ወይም እውነተኛ ፌዴራሊዝም ለኔ ለአንዱ ፍርምባ ለአንዱ ሳምባ የሚሰጥ አይደለም። እያንዳንዱ እንግዲህ አንድነትን እንጂ አንድ አይነትነትን የማያስተናግድ ነው።
የታሪክ ተመራማሪው ረዳት ፕሮፌሰር አህመድ ዘካሪያ ኢትዮጵያ የበርካቶች ጂኦፖለቲካ ፍላጎት ያለባት ሀገር መሆኗን አንስተው ሀገሪቷ በታሪኳ ይገጥማት የነበረውን ጠላት ሁሉ ያለ ቋንቋ፣ ባህልና ዘር ልዩነት በአንድነት ሕዝቦቿ መመከት ችለዋል ብለዋል።
የእልህኛ ሕዝብ ነው ላለው የተራራ ሕዝብ የደገኛው ሕዝብ ስሜት ከፍተኛ ነው። በቀላሉ የሚገታ አይነት አይደለምና ማሸነፍ አይቻልም። እንደ ምሳሌ ነገር አሁን አሜሪካን አፍጋኒስታንን ከአሌክዛንደር the Great ጀምሮ እስከ ዛሬም መግዛት አልተቻለም። ለምን ብለን ስንል እልህኛ ህዝብ ነውና አሜሪካኖችም የሚችሉትን በሙሉ አድርጎ ከ20 ዓመት በኋላ ከአፍጋኒስታን መውጣት ግዳጅ ሆነ። የመንም ብታየው ድሃም ሆኖ ነጻነቱን የሚያስብ ህዝብ ነውና ሁሌም የሚኖር ህዝብ ነውና ማሸነፍ አይቻልም። ኢትዮጵያም እንደዛው ናት። የሚያሸንፈን የለም።
እያሸነፉ ስለመሻገር በሚል መሪ ሀሳብ በተዘጋጀው የፓናል ውይይት ላይ የፖለቲካ ፓርቲ መሪዎች፣ የኪነ ጥበብ ሰዎች፣ የጋምቤላ ከተማ ነዋሪዎች ተገኝተዋል። ተሳታፊዎቹ ኢትዮጵያን ህብረ ብሔራዊ አንድነት ያላቸው ህዝቦች ናቸው፣ ፖለቲከኞች ግን ለራሳቸው ስልጣንና ጥቅም በማሰብ በህዝቦች መካከል መከፋፈል እንዲፈጠር ሰርተዋል ብለዋል።
ለራሳቸው ጥቅም ሊያሳድዱ የሚፈልጉ ያንን በሌላ ትርጉም ያመጡና አላደል አሁን ለምሳሌ ጻዳ የሆነ ብሔር፣ ጥርት ያለ ንጽት ያለ ብሔር የለም ኢትዮጵያ ውስጥ። ሁላችንም ከሌላው ጋር ተሳስረናል። ምክንያቱም ታሪካችን እጅግ በጣም ረጅም ስለሆነ።
የፓናል ውይይቱ አወያይ የነበሩት የጋምቤላ ክልላዊ መንግስት ፕሬዚዳንት ኡመድ ኡጁሉ በውይይቱ ኢትዮጵያውያንን በአንድነት የሚያሻግር ፍሬ ሀሳብ መገኘቱን ተናግረዋል።
ከቀደሙት አገራዊ እሴቶቻችን መነሻ ያሉን ድሎች እድሎቻችንም እና ፈተናዎችም ለይተን እያሸነፈን ስለመሻገር አስቻይ ሁኔታዎችም ላይ ለመመከር ነው በዋናነት። በዚህም ህዝቦች የዚሁ ንቅናቄ አካል ለማድረግ ስለታሰበም ጭምር ነው።
ርዕሱ ወይንም ጉዳዩም ከወቅታዊ የሀገራችን በተለይ ከክልላችን ሁኔታ በመነሳት ለሚዲያና ለኮሚኒኬሽን ጭምር ስራዎቻችን ከፍተኛ ጠቀሜታ ያለው እንደሆነና የህዝቦች ተሳትፎ የምናረጋግጥበት መድረክ ነው።
ከፓናል ውይይቱ ጎን ለጎን በኢትዮጵያ ከ1950ዎቹ ጀምሮ የተከሰቱ ትልልቅ የፖለቲካ ታሪኮችን የሚያስቃኝ የፎቶግራፍ አውደ ርዕይም ቀርቧል።